Desktop ከዝቅተኛ ከሚባለው specification አሁን ላይ ከ780 ጀምሮ እስከ ከፍተኛ የሚባሉ እስከ 12 generation 3000 የሚባል ሞዴል ድረስ ድርጅታችን import አድርጎ በተመጣጣኝ ዋጋ ከ2 ዓመት ዋስትና ጋር ለ user ኦች ያስተላልፋል። Portable በሆነው በዚህኛው SSF የሚባለው ሞዴል ሲሆን የራሱ advantage ኦች፣ ብዙ advantage ኦች አሉ። ከቦታ አንጻር፣ በትንሽ space ላይ ከማስቀመጥ አንጻር ብዙ አማራጮች አለው። ረጅም ሰዓት continuously ለመጠቀም እና ደግሞ ብዙ ሰዓት ለመጠቀም tower ኡ advice ይደረጋል። ሁለት fan አለው። Cooling system ኡ አሪፍ ነው። Upgrade ለማድረግም ተጨማሪ slot ኦች እና ተጨማሪ የ hard disk ቦታዎች ስላሉት tower ኡ የተሻለ advice ይደረጋል። ይሄ 720 የሚባል ሞዴል ነው። Fourth generation ነው። 500 GB hard disk በ4 GB RAM ነው። በ2 GB graphics card አለው። 720 በ tower ም በ SSF ም በዚህ አማራጭም አለ። በሁለቱም አማራጭ እኛ ጋር ማግኘት ይችላሉ። ተጨማሪ ደግሞ 19 inch wide LED screen አለው። ሁሉ ነገሩ brand new ነው። ከፍ ላለ specification ለሚጠቀሙ ሰዎች፣ የ graphic software ኦችን ለሚጠቀሙ ሰዎች፣ personal file storage ማድረግ ለሚፈልጉ ሰዎች እና አማራጭ ከፍ ያለ RAM አማራጭ የሚጠቀሙ ሰዎች ይህንን እንዲጠቀሙት advice እናደርጋለን። ይሄ Epson printer ይባላል። የ Epson የመጨረሻው ሞዴል ፕሪንተር ነው። 3250 የሚባለው ሞዴል ቀለሙ available ነው። ጠንከር ጠንከር ያሉ ካርዶችን ስቦ በ high quality print ያደርጋል። በ black and white 8100 page ኦችን print ማድረግ ይችላል። ቀለም በጣም ቆጣቢና ለተጨማሪ ወጪ client ኦችን የማይዳርግ በጣም አትራፊ የሆነ ፕሪንተር ነው።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ስለ ቢዝነስ ሚዲያ እንደሚታወቀው የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። ዛሬም ለእናንተ ይጠቅማል፣ ይበጃል ብለን ያሰብነውን መረጃ ይዘንላችሁ መጥተናል። ከኋላ እንደምታዩት የተለያዩ system unit ኦችና color printer ን ለእናንተ ለማስጎብኘት መጥተናል። የተገኘነውን በ WD የኮምፒውተር አስመጪ ድርጅት ውስጥ ነው። እዚህ ድርጅት ውስጥ የተለያዩ ላፕቶፖች፣ ኮምፒውተሮች፣ copy machine እና ሌሎችም ኤሌክትሮኒክሶች የሚገኙበት ቤት ውስጥ ነው ያለነው። እነዚህ system unit ኦች እና color print ኦች ምን ይመስላሉ፣ ዋጋቸውስ እንዴት ነው፣ ጥራታቸውስ እንዴት ነው የሚለውን ሙሉ መረጃውን ከሽያጭ ባለሙያው ጋር የሚኖረን ቆይታ ይኖራል። አብራችሁን በመሆን ይህንን ፕሮግራም ተከታተሉ እያለን ይህን ፕሮግራም ወደ እናንተ በማቅረብ እኔ መስቀል ጎበና፣ ካሜራማናችን ናውል አብሮን ይቆያል። አብራችሁን ቆዩ። ሰላም ወንድማችን፣ እንዴት ነህ? እንግዲህ ዛሬ ወደ እናንተ ጋር የመጣነው የተለያዩ system unit ኦችን እና color print ኦችን ለመቃኘት ነው። እስኪ ከ system unit ኡ እንጀምራለን። ራስን ከማስተዋወቅ ድርጅታችሁንም በመጥቀስ ብንጀምር።
እሺ፣ እኔ ዳንኤል እባላለሁ። የ WD ኮምፒውተር importer የሽያጭ ባለሙያ ነኝ። ድርጅታችን ከ desktop ኦችና printer ኦች በተጨማሪ ፎቶኮፒ ማሽኖች ያስመጣል። ለነጋዴዎችና ለተጠቃሚዎች distribute ያደርጋል።
በጣም ጥሩ። እስኪ ከ desktop ኦች፣ desktop ኮምፒውተሮች ስንጀምር እነዚህ desktop ኮምፒውተሮች ምን አይነት ናቸው? ከምን እስከ ምንድን ነው የሚኖረው?
Desktop ከዝቅተኛ ከሚባለው specification አሁን ላይ ከ780 ጀምሮ እስከ ከፍተኛ የሚባሉ እስከ 12 generation 3000 የሚባል ሞዴል ድረስ ድርጅታችን import አድርጎ በተመጣጣኝ ዋጋ ከ2 ዓመት ዋስትና ጋር ለ user ኦች ያስተላልፋል።
በጣም ጥሩ። እሺ፣ ለመቃኘት ያህል እንዲረዳን እስኪ አንድ ሁለት እያለን ብናይ።
አሁን ለምሳሌ ይሄ 780 የሚባል ሞዴል ነው። Basic ለሆኑ ሶፍትዌሮች እና ለ junior ኮምፒውተር ተጠቃሚዎች በቂ፣ በጣም ከበቂ በላይ የሚባል performance ያለው desktop ነው። 250 GB hard disk በ2 GB RAM ነው። በ19 ኢንች normal screen አለው። እሱ አሁን በእኛ ጋር ከ9500 ብር ጀምሮ ማግኘት ይቻላል። ከዚህም ከፍ የሚሉ specification ኦች አሉ። Core i3 desktop ኦች፣ Core i5 desktop ኦች አሉ። እነሱንም አስረዳለሁ።
በጣም ጥሩ። እስኪ አንስተን እንያቸው።
ከ780 ከፍ ያለው specification 790 ወይ ደግሞ 710 የሚባለው ሞዴል ነው። ወይ 990 ወይ 910 የሚባለው ሞዴል ነው። ይሄ በ Core i3 እና በ Core i5 አማራጭ አለ። ሁለቱም storage ኣቸው 500 GB hard በ4 GB RAM በ3.3 processor speed ነው። እንዳልኩ Core i3 ም Core i5 ም አለ። በተጨማሪ ሞዴላቸው በ SSF እና በ tower በሚባል ሞዴል አለ። Portable በሆነው በዚህኛው SSF የሚባለው ሞዴል ሲሆን የራሱ advantage ኦች፣ ብዙ advantage ኦች አሉ። ከቦታ አንጻር፣ በትንሽ space ላይ ከማስቀመጥ አንጻር ብዙ አማራጮች አለው። ረጅም ሰዓት continuously ለመጠቀም እና ደግሞ ብዙ ሰዓት ለመጠቀም tower ኡ advice ይደረጋል። ሁለት fan አለው። Cooling system ኡ አሪፍ ነው። Upgrade ለማድረግም ተጨማሪ slot ኦች እና ተጨማሪ የ hard disk ቦታዎች ስላሉት tower ኡ የተሻለ advice ይደረጋል። እንደ client ኦቻችን ፍላጎት በ SSF ም በ tower ም እኛ ጋር ቢመጡ ያገኛሉ።
በጣም ጥሩ። እስኪ እናንሳውና ይህንን system unit እንየው።
ይሄ 720 የሚባል ሞዴል ነው።
Fourth generation ነው። 500 GB hard disk በ 4 GB RAM ነው። በ 2 GB graphics card አለው። 720 በ tower ም በ SSF ም በዚህ አማራጭም አለ። በሁለቱም አማራጭ እኛ ጋር ማግኘት ይችላሉ። ተጨማሪ ደግሞ 19 inch wide LED screen አለው። ሁሉ ነገሩ brand new ነው። ከፍ ላለ specification ለሚጠቀሙ ሰዎች፣ የ graphic software ኦችን ለሚጠቀሙ ሰዎች፣ personal file storage ማድረግ ለሚፈልጉ ሰዎች እና አማራጭ ከፍ ያለ RAM አማራጭ የሚጠቀሙ ሰዎች ይህንን እንዲጠቀሙት advice እናደርጋለን።
Okay፣ በጣም ጥሩ። ይህንን 7020 የተባለውን system unit ወይ ደግሞ desktop computer ለምን ለምን ነው የምንገለገለው?
ይሄኛው እንዳልኩ ከ780 እና ከ710 የተሻለው ሞዴል ነው። በ generation ም በ processor ም የተሻለ ነው። Fourth generation ነው። Processor ኡም ከፍ ያለ ነው። 3.3 processor speed ነው። ስለዚህ client ኦች የሚፈልጉት application እንዳልኩ 2 GB ከ memory share የሚያደርገው graphics card ስላለው graphics card ያላቸውን application ኖች ራሱ ለመጠቀም በጣም በጣም ይጠቅመናል። በተጨማሪም ደግሞ gaming ቤቶች፣ የተለያየ ማስታወቂያ፣ ህትመትና ማስታወቂያ የሚሰሩ ሰዎች፣ video editing፣ photo editing የሚሰሩ ሰዎች graphics 2 GB ስላለው እሱ more advice ይደረጋል ለነሱ።
Okay፣ በጣም ጥሩ። እስኪ ይህንን system በምን ያህል ዋጋ ነው የምናገኘው?
ይህንን እንዳልኩ በ Core i3 እና በ Core i5 አማራጭ እና በ tower ና በ SSF አማራጭ፣ በ mini tower ና በ SSF አማራጭ አለ። በ Core i3 14,500 ብር እኛ ጋር ሲገኝ በ Core i5 ደግሞ 16,500 ብር ከ2 ዓመት ዋስትና ጋር እኛ ጋር ማግኘት ይችላሉ።
Okay፣ በጣም ጥሩ። ይህንን ዋጋ ስትነግረኝ ከ screen ኑ ጋር ነው ወይስ ብቻውን?
ሙሉ ሙሉ accessory ውን፣ screen ኑን ብቻ ሳይሆን keyboard፣ mouse፣ power cable እና VGA ን ጨምሮ ከ2 ዓመት ዋስትና ጋር ነው ዋጋው በ16,500 Core i5፣ Core i3 ደግሞ በ14,500 ብር።
በጣም ጥሩ። እሺ፣ ሌላ አማራጭ?
ሌላ አማራጭ በዚህና በ780 መሀል ያለችው 710 ወይ 790 የሚባለው ሞዴል ነው። እሱ second generation ነው። በ Core i3 እና በ Core i5 አማራጭ አለው። እሱም 500 GB hard በ 4 GB RAM በ19 inch wide screen ነው። እሱም እንደዚህ ሁሏ በ SSF ም በ tower ም አማራጭ አለው። እንዳልነው tower ኡ የራሱ advantage አለው፣ SSF የራሱ advantage አለው። ረጅም ሰዓት ለመጠቀምና cooling system ኡ እንደጠበቀ ረጅም ሰዓት ለመጠቀም tower ኡን advice ይደረጋል። Plus ደግሞ additional RAM እና hard disk upgrade ለማድረግ tower ኡ ይመከራል። Portable ሆኖ ደግሞ ቦታ ቆጣቢ በሆነ መንገድ portable የሆነ ነገር ከተፈለገ SSF ይመከራል። በ second generation ም በ SSF ም በ tower ም አማራጭ አለ። እሱ ደግሞ በ i3 ው 13,500 ብር፣ በ i5 15,000 ብር አለ።
በጣም ጥሩ። እስኪ ከነዚህ ውጪ፣ አሁን ከነገርከን ውጪ ያሉትን በዋጋ ደረጃ እና በ specification እየነካን ብናይ።
ከነዚህ በተጨማሪ ከፍ ያሉ specification ኖችም አሉ። እነዚህ ብቻ ሳይሆኑ እነዚህ አሁን basic ለሆኑ ሶፍትዌሮች መጠቀሚያዎች የሚያገለግሉ የሚባሉ አይነት ሶፍትዌሮች ናቸው። More ለትላልቅ ድርጅቶች፣ packed ሆኖ መግባት ላለባቸው ድርጅቶች፣ generation ኣቸው ከፍ ያለ፣ storage ኣቸው RAM ኣቸው ከፍ ያለ ለሚፈለግ ድርጅቶች አሉን። ከ six generation ጀምሮ 1 terabyte hard disk በ 8 GB RAM፣ seven generation 3050 የሚባል ሞዴል አለ። 7050 የሚባል ሞዴል አለ። በ mini tower ም በ SSF ም በ1 terabyte በ 8 GB RAM በ34 ሺ ብር አለ። Eight generation ም አለ። በ1 terabyte hard disk በ 8 GB RAM በ SSF ም በ tower ም አማራጭ packed ኡ ነው በካርቶን ታሽገው የሚወጡ በ44 ሺ ብርም እኛ ጋር ቢመጡ ማግኘት ይችላሉ።
በጣም ጥሩ። እሺ፣ እነዚህስ ምን አይነት system ኦች ናቸው?
እነዚህ ቀደም እንዳስረዳሁ የ710 እና የ720 የ mini tower ኦች ናቸው። ያኛው mini ው SSF ሲሆን እነዚህ ደግሞ ተለቅ ያሉት ሁለት fan እና additional RAM እና hard disk upgrade ማድረጊያ ቦታዎች ያላቸው mini tower የሚባሉት ሞዴሎች ናቸው።
በምን ያህል ዋጋ እናገኛቸዋል?
እነዚህ በተመሳሳይ ከ SSF ኦቹ ጋር ተመሳሳይ ዋጋ ናቸው። Core i3 እና Core i5 አማራጭ አላቸው። በ second generation Core i3 በ13,500፣ Core i5 ደግሞ በ15,000 ብር ሲሆን በ fourth generation ደግሞ በ i3 14,500፣ በ i5 ደግሞ 16,500 እኛ ጋር ከ2 ዓመት ዋስትና ጋር ማግኘት ይችላሉ።
በጣም ጥሩ። እሺ፣ screen ኦችን እስከነዚህ ጋር የሚሄድ ምናልባት አንድ ሁለቱን ብታሳየን ልዩነታቸው።
እሺ፣ እስካሁን የጠቀስኳቸው system ኦች screen ናቸው። 20 inch LED ያልናቸው ይህንን ነው። 20 inch wide LED ነው። High resolution ነው። Full HD ነው። ለማንኛውም display ለሚያደርጉበት application resolution ኑ ጥሩ የሚባል በጣም especially ደግሞ ለህትመትና ማስታወቂያ ቤቶች ለ client ኦቻቸውን screen ላይ display ለሚያሳዩ ሰዎች more attractive እና በጣም high quality የሆነ screen ነው።
Okay፣ በጣም ጥሩ። ከነዚህ ጋር ነው ማለት ነው ዋጋው የምንነግረን?
ከነዚህ ጋር ከሙሉ accessory ጋር፣ screen ጋር ብቻ ሳይሆን keyboard፣ mouse፣ VGA እና power cable ን ጨምሮ ከሙሉ accessory ጋር ነው በእነዚህ ዋጋዎች የምናቀርበው።
እሺ ወንድማችን፣ እንግዲህ እነዚህን specification ኖች ነግረህናል። ከዋጋቸው፣ ከጥቅማቸው፣ ከምንገለገልበት ግልጋሎት አንጻር ምናልባት ከነዚህ በጣም ከፍ ባለ ደረጃ የምንለውና ጥሩ ደረጃ የመጨረሻ የምንለው system ይኖራል?
አዎ፣ በ generation ደረጃ ከ six generation ጀምሮ እስከ 12 generation እኛ ጋር ማግኘት ይችላሉ። Six generation 3040 የሚባል ሞዴል ነው። 1 terabyte hard disk በ 4 GB RAM እና በ 8 GB RAM አማራጭ አለ። በ34 ሺ ብር እኛ ጋር ማግኘት ይችላሉ። Seven generation ም አለ በ 1 terabyte hard disk እና በ 8 GB RAM፣ እንዲሁም በ500 GB hard disk እና በ 4 GB RAM አማራጭ እኛ ጋር ማግኘት ይችላሉ። ሁለቱንም በ20 inch wide LED screen በካርቶን packed ሆኖ six generation ኑን በ34 ሺ ብር፣ seven generation ኑን በ36 ሺ ብር እኛ ጋር ማግኘት ይችላሉ። ከዚህም በተሻለ ደግሞ eight generation አለ በ44 ሺ ብር። ከፍ ባለ ደግሞ 12ኛው generation፣ 10ኛው generation 3080 ና 3000 የሚባል አማራጮችም አሉን። ለማንኛውም ኮምፒውተር ፍላጎታቸው እኛን contact አድርገውን ቢያማክሩን ማንኛውንም ኮምፒውተር በፈለጉት specification ለማቅረብ እንችላለን።
እሺ፣ በጣም ጥሩ። እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን እንዳያችሁት በጣም ብዙ አማራጮች ያሉበት ቤት ውስጥ ነው ያለነው። እነዚህን የመሰሉና ሌሎችም ደግሞ የሚገቡ በ stock ም ላይ ያሉ system unit እና ኮምፒውተሮች ይኖራሉ። አሁን ደግሞ እነሱን እንዳሉ አልፈን እዚህ ጋር የምናየው color print አለ። ይሄም ሌላ ፕሪንተር ነው። Black and white ም አላችሁ። ስለዚህ እዚህ ጋር የምናየውን ፕሪንተር ብትነግረን።
ይሄ Epson printer ይባላል። የ Epson የመጨረሻው ሞዴል ፕሪንተር ነው። 3250 የሚባለው ሞዴል እንደ ሁሉም የ Epson ምርቶች scan copy print ያደርጋል። Additional ነገር ጨምሮ ይዞት የመጣው ነገር ቢኖር ከስልክና ከላፕቶፕ ጋር wireless connect ማድረጉ ነው። ያለምንም cable connect ማድረግ፣ ከስልክና ከላፕቶፕ ላይ connect አድርገ ነው high resolution የሆነ printing መስጠት ይችላል። ይሄ ከሌሎች የ Epson ሞዴሎች ለየት ያደርገዋል፣ የተሻለም ያደርገዋል።
ስለዚህ function ኑ በአንደኛ በ Bluetooth connect እናደርጋለን። Wireless አይደል? ብሉቱዝ ነው ዋይፋይ ነው?
በዋይፋይ ነው connect የሚያደርገው። በዋይፋይ ነው connect የሚያደርገው። Scan copy print ያደርጋል።
ስለዚህ ይህንን color print በምን ያህል ዋጋ ነው አሁን የምናገኘው?
ሌሎች common የሆኑ ነገሮች አሉት። ይህ ፕሪንተር በጣም ቀለሙ available ነው፣ እንደ ልብ market ላይ መገኘት የሚችል ነው። ከዛ በተጨማሪ ደግሞ scan copy print ከማድረጉም በተጨማሪ ጠንከር ጠንከር ያሉ ካርዶችን ስቦ print የማድረግ አቅም አለው። ከ80 ግራም ወረቀት በተጨማሪ 180 ግራም፣ 250 ግራም ወረቀት ካርዶችን print ያደርጋል። ለሰርግ፣ ለጥሪ ካርዶችን፣ ቢዝነስ ካርዶችን እና ጠንከር ያሉ ካርዶችን በ high quality print ያደርጋል። ከዛ በተጨማሪ ደግሞ በ black and white 8100 page ኦችን print ማድረግ ይችላል። በ color full print ደግሞ 6500 page ኦችን አንድ ጊዜ full በተደረገው print ማድረግ ይችላል። ይሄ ማለት ቀለም በጣም ቆጣቢና high resolution፣ ለተጨማሪ ወጪ client ኦችን የማይዳርግ በጣም አትራፊ የሆነ ፕሪንተር ነው። Especially ደግሞ ለህትመትና ማስታወቂያ ቤቶች፣ ለፎቶ ቤቶች፣ ለፎቶኮፒ ቤቶች እና color print ለሚያደርጉ ቤቶች more ይመከራል። ይሄኛውን እኛ ጋር በ26,500 ብር ማግኘት ይችላሉ።
እሺ፣ እንግዲህ ወንድማችን እዚህ ጋር color print Epson 3250 ነግረህናል። ምናልባት ከዚህ በታች ወይ ደግሞ ይሄ የመጨረሻው ነው ብለህናል። ከዚህ በታች የሆኑ ሞዴሎች የሉ?
Epson ይሄ የመጨረሻው ሞዴል ነው። ይሄ የመጨረሻው ሞዴል ነው ማለት ከሁሉም ከዚህ በታች ያሉት ሞዴሎች የተሻለ ስለሆነ more እኛም ለ client ኦች advice የምናደርገው የመጨረሻውን ሞዴል እንዲጠቀሙ ነው። Additional ጨምሮ እንጂ ቀንሶ ምንም የመጣው ነገር ስለሌለ ወደ ከታች ያሉት ሞዴሎችን ትተናቸው በተመጣጣኝ ዋጋ የመጨረሻውን ሞዴል እንዲጠቀሙ ነው advice የምናደርገው እንጂ ዝቅ ያሉ ሞዴሎችን እንዲጠቀሙ አንመክርም። More ከ accessory ም አንጻር market ላይ available ያለው ፕሪንተር ነው accessory እንደ ልብ market ላይ ማግኘት የሚቻለው። ስለዚህ የድሮ ፕሪንተሮችን በገዛ ቁጥር ከ accessory አንጻር፣ ከብዙ ነገር አንጻር፣ ከጥራት ከ quality አንጻር፣ ከቀለም አንጻር የማግኘት እድል የጠበበ ስለሆነ የመጨረሻውን የ Epson L 3250 እንዲጠቀሙ ነው advice የምናደርጋቸው።
በጣም ጥሩ። እሺ፣ እንግዲህ ለማጠቃለል እንዲረዳን ምናልባት ዛሬ እያወራን ያለነው ስለ system unit እና ወይ ደግሞ ስለ desktop ኦች እና ስለ Color print ነው። ከቢዝነስ ጋር ብናገናኘው እነዚህ ሁለቱ እቃዎች ለምን ለምን ግልጋሎት ይውላሉ?
እነዚህ ሁለቱ እቃዎች እንደምናውቀው በጣም አሁን ያቀረብነው በጣም በተመጣጣኝ ዋጋ ነው። Normally ማንኛውም ሰው የራሱን ቢዝነስ ለመጀመር የሚያስብ ሰው ሁሉ ለማስታወቂያ ቤት ሊሆን ይችላል፣ ለ printing ቤት ሊሆን ይችላል፣ ለፎቶ ቤት ሊሆን ይችላል። በትንሽ ኢንቨስትመንት የራሱን ቢዝነስ run ማድረግ ምን ያህል እንደሚችል simply ማወቅ የሚችልበት ነው። ይህን በ26,500 ብር አካባቢ ገዝቶ፣ ኮምፒውተሩን በ15,000 ብር አካባቢ ገዝቶ የራሱን ቢዝነስ በቀላሉ መጀመር የሚችልበት አይነት። እንደ ይሄ እንደሚታወቀው scan፣ copy፣ print ያደርጋል። ሌላ scanner፣ ሌላ ፕሪንተር፣ ሌላ ፎቶኮፒ ላያስፈልገው ይችላል። ሁሉንም all in one ስለሆነ ይህን ተጠቅሞ በተጨማሪም አንድ ኮምፒውተር ተጠቅሞ የራሱን ቢዝነስ ተጀምሮ ፎቶኮፒ ቤት ጨምሮ ህትመትና ማስታወቂያ፣ ሌሎችም ከዚህ ጋር የተያያዙ ስራዎችን መስራት፣ ከኦንላይን ስራዎችን መስራት ይችላል።
ስለዚህ በአጠቃላይ አንተ ከ50 ሺህ ብር ባልሞላ አንድ ሰው ይሄንን ቢዝነስ መጀመር ይችላል ነው እያልከኝ ያለው?
በትክክል፣ ህትመትና ማስታወቂያን እና ሌሎች የመሳሰሉ ፎቶኮፒ ቤቶች፣ printer፣ printing ቤቶችን፣ ሌሎች ኦንላይን ስራዎችን ከ50 ሺህ ብር ባልሞላ ዋጋ ጀምሮ የራሱን ቢዝነስ run ማድረግ ይችላል።
Okay፣ በጣም ጥሩ። እንግዲህ እናመሰግናለን። ምናልባት ለማጠቃለል ያህል አድራሻችሁን ጠቅሰህልን ብናጠቃልል።
እሺ፣ አድራሻችን ሜክሲኮ ወደ ቄራ በሚወስደው መንገድ ላይ ነፋስ ስልክ ቀለም ፋብሪካ ፊት ለፊት አይመን Commercial Center ground floor ላይ እንገኛለን። ስልካችን 0912 35 37 85፣ በተጨማሪም 0942 55 96 72 ብትደውሉ ታገኙናላችሁ።
እሺ፣ እናመሰግናለን። እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ዛሬ የቃኘንላችሁ የ system unit ወይ ደግሞ desktop እና color print አንድ ላይ አገናኝተን ነው። ስለዚህ እነዚህን ሁለቱን እቃዎች ይዘን ቢዝነስ እንጀምር ቢባል ወይ ደግሞ እናንተ ለራሳችሁ ግልጋሎት ቤት ውስጥም ለመጠቀም ሊሆን ይችላል። ነገር ግን ከቢዝነስ ጋር ምናልባት ምን ልስራ ብላችሁ እያሰባችሁ ላላችሁ ወንድማችን የጠቆመን የ business idea በራሱ ጥሩ ቢዝነስ ነው ብለን እናስባለን። ስለምናውቀውም ከዚህ በፊትም ስለሰራንላችሁ ማለት ነው። ስለዚህ እነዚህን እቃዎች በእቃ ደረጃ 50 ሺህ ብር ባልሞላ ሁለቱን እቃዎች ካገኛችሁ ከዚህ ውጭ የሚኖሩት ወጪዎች የቤት ኪራይና የንግድ ፈቃድ የመሳሰሉ ናቸው ማለት ነው፣ ከዚህ ውጭ ያሉት። ስለዚህ እስከ 50 ሺህ ብር ባልሞላ እነዚህን እቃዎች ከያዛችሁ፣ ወረቀታችሁንና የቤት ኪራያችሁን ካመቻቻችሁ እስከ 60 ሺህ ብር ባለ ይሄን ቢዝነስ መጀመር ትችላላችሁ ማለት ነው። እንግዲህ ይሄ ቢዝነስ ማንኛውም በየሰፈራችን ስንሄድ በተለያዩ ቦታዎች ላይ ጥሩ ቦታ ከተገኘ ጥሩ የሚባል የቢዝነስ አይነት ነው። ኮፒ ቤት ከፍታችሁ የራሳችሁን ስራ መጀመር የምትችሉበት ነው እያላችሁ ደግሞ እያሳደጋችሁ ትልልቅ ኮፒ ማሽኖችን፣ ትልልቅ የማተሚያ ማሽኖችን፣ የህትመት ስራዎችን እያላችሁ ማሳደግ ትችላላችሁ ማለት ነው። ማንም ከመጨረሻ አልጀመረም፣ የሚጀመረው ከታች ስለሆነ ማለት ነው። እንግዲህ ይሄን የመሰለ idea ለእናንተ ሰጥተናል። እቃውንም ቃኝተናል። ይሄንን እቃ የምትፈልጉ ከሆነ ቦታው ላይ መታችሁ በተጠቀሰው አድራሻ፣ ካልሆነም ደግሞ በስልክ ደውላችሁ በተሰጣችሁ ስልክ ቁጥር ልታገኙ ትችላላችሁ እያልን ፕሮግራማችንን በዚህ አጠቃለልን። ይህም ፕሮግራም ወደ እናንተ ሳቀርብ የነበርኩትን የመስቀል የጎበና ካሜራማናችን ናውል አብሮን ነበረ። አብራችሁን ስለቆያችሁ ከልብ እናመሰግናለን። እንዲህ አይነት ጠቃሚ መረጃን ለማግኘት ስለ ቢዝነስ ሚዲያ ቤታችሁን subscribe በማድረግ በነጻ ተቀላቀሉን እንላለን። እናመሰግናለን።